በደቡብ አፍሪካ ሶዌቶ የወጣቶች እንቅስቃሴ መሪ ሎንታታ ላክስ እና ጋናዊቷ ሞዴል ዶክተር ሴተር አብራኖር ገቤ በጊዮን ሆቴል በተካሄደ የጥበብ ምሽት ላይ ንግግር አድርገዋል። በመርሃ ግብሩ ላይ የተገኙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ለአፍሪካ ነጻነት፣ ሰላምና መረጋጋት ያደረገችውን አስተዋጽኦ አብራርተዋል። ኢትዮጵያ ለራሷ ብሎም ለመላ አፍሪካ ነጻነትና የፓን አፍሪካኒዝም እንቅስቃሴ የማይረሳ ተጋድሎ ያደረገች ሀገር መሆኗንም ገልጸዋል። በተለያዩ የአፍሪካ ሀገራት የሰላም አስከባሪ ኃይል በማሰማራት ሰላምና መረጋጋት በመፍጠር ግንባር ቀደም ሀገር መሆኗንም አምባሳደር ዲና አስረድተዋል።
ኢትዮጵያ ለነጻነት ያደረገችውን አስተዋጽኦ ከግምት በማስገባት በተለያዩ የዓለም ክፍሎች የተቀጣጠለውን ፓን አፍሪካዊ ንቅናቄ የኢትዮጵያ ጉዳይ ያማከለ ወደኋላ ለአፍሪካ ሰላምና መረጋጋት ባላገሩ ኢትዮጵያዊ ኢትዮጵያዊ ማለት ነው፣ በኮንጎ፣ በላይቤሪያ፣ በብሩንዲ፣ በሩዋንዳ፣ ዛሬም በደቡብ ሱዳንና በሶማሊያ ከፍተኛ ተጋድሎ አድርጓል፣ እያደረገም ነው ያለው። አፍሪካን ከተቀሩት የዓለም ሀገራት ጋር በተለያዩ መስኮች ለማስተሳሰር በተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማት አገራችን ገንቢ ሚና ተጫውታለች።
በደቡብ አፍሪካ ሶዌቶ የወጣቶች እንቅስቃሴ መሪ ሎንታታ ላክስ በጥበብ ምሽቱ ላይ ባደረገው ንግግር ኢትዮጵያ አፓርታይድን በመታገል ከደቡብ አፍሪካ ጎን በመሰለፍ የነበራትን የላቀ ሚና አንስቷል። አሁን ላይ የኢትዮጵያን የነጻነት ታሪክ በማጉደፍ በእጅ አዙር ቅኝ አገዛዝ ስር ለማዋል የሚሰሩ ኃይሎችን ለመመከት አፍሪካውያን በጋራ መቆም አለብን ብሏል።
Here to fight a fight that is necessary to be fought because our ancestors require.
እዚህ ያለሁት አያቶቼ ከኔ የሚጠብቁትን አደራ ለመወጣት ነው። ምክንያቱም አያቶቻችን በጋራ እንድንዋጋ ይጠብቃሉና። ኢትዮጵያ ከደቡብ አፍሪካ ጎን ሆና አፓርታይድን እንደተዋጋች ሁሉ አሁን ደግሞ በተመሳሳይ በጋራ መቆም አለብን። በ2022 በ21ኛው ክፍለ ዘመን የእጅ አዙር ቅኝ አገዛዝን አንፈቅድም። ኢትዮጵያ በአፍሪካ አህጉር ብቸኛዋ ቅኝ ያልተገዛች ሀገር ሆና መቀጠል አለባት።
In the whole of Africa that's not colonized remains to be Ethiopia.
የውጭ ኃይሎች የውስጥ አማጽያንን በመደገፍ የኢትዮጵያን ሕልውና አደጋ ላይ ለመጣል እየተንቀሳቀሱ መሆኑን የጠቀሰው ላክስ የአፍሪካ እናት የሆነችውን አገር ለማፍረስ ሲያሴሩባት በጋራ ልንመክት እንጂ ዝም ልንል አይገባም ብሏል።
All they want is destruction, not to build Ethiopia.
የሚፈልጉት ኢትዮጵያን ለመገንባት ሳይሆን ለማውደም ብቻ ነው። አሸባሪው ቡድን ተቆጣጥሮት በነበረው አካባቢ ሄዳችሁ ሴቶችን ለአፍታ ብታናግሩ ምን ትላችኋለች? እችኛዋ ልጄ 10 ዓመቷ ነው፣ ሌላኛዋ ደግሞ 8 ዓመቷ ነው። ልጆቼ ሶስት ወንዶች እየተፈራረቁ ሲደፍሩኝ ይመለከቱ ነበር። እነዚህ አሸባሪዎች የፈጸሙት ድርጊት በኢትዮጵያ ምድር ተፈጽሞ የማያውቅ አስነዋሪ ተግባር ነው።
ጋናዊቷ ሞዴል ዶክተር ሴተር አብራኖር ገቤ በበኩሏ በኢትዮጵያ ላይ የሚሸረብን ሴራ ለማክሸፍ መላ አፍሪካውያን በጋራ መቆም አለብን ብላለች። ከኢትዮጵያ ጎን መቆም ማለት የአፍሪካን አንድነትና ሰላም ማስጠበቅ ስለመሆኑም አብራርታለች።
We have to stand together as Africans, stand behind our brothers from Ethiopia.
እንደ አፍሪካዊ በጋራ መቆም አለብን። ከኢትዮጵያ ወንድሞቻችን ጎን መቆም አለብን። ኢትዮጵያውያንም ከአፍሪካውያን ወንድሞቻቸው ጎን መቆም አለባቸው። በዚህ መንገድ ብቻ ነው የአፍሪካን አንድነትና ቅርስ መጠበቅ የምንችለው።
Our heritage as Africans.